ተቀብለናቸዋል።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጥ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። እሱንም ትናንት የእዮባና የረዱዬ የሽምግልና ቪዲዮ ተለቆ ነበረ። እዮባ ወደ ረዱ ቤተሰቦች ጋር ሽማግሌ ልኮ ነበረ እና ብዙዎቹን ሲያንጫጫ በጣም የሚገርም ደግሞ ከሚንጫጩት በላይ ደግሞ በጣም ደስ ብሏቸው ደስታቸውን ሲገልጹ የነበሩም አሉና ቢያንስ ከ130% የምላቸው ግን ሲሳደቡም ነበር። ባህላችንን አበላሻችሁት፣ እንዴት አዲስ ባህል ታመጣላችሁ ምናምን በጣም ወዘተ እየተባለ ነበረ ማለት ነው። እንደኔ ግን የማታውቁትን ነገር አስረዱን፣ የት አካባቢ ነው እንደዚህ የሚደረገው ብላችሁ በስርዓት እኮ መጠየቅ ትችላላችሁ፣ ከመሳደብ ይልቅ ማለት ነው። እና ግማሾቹም ደግሞ የት አካባቢ ነው ብለው ደስ በሚል ሁኔታ የጠየቁ ልጆች አሉ። እኔም comment ጽፌ ነበረ። Comment ላይ እንደውም አንዷ መታ የት ማህበረሰብ ነው እንደዛ የሚደረገው፣ የት አካባቢ ነው፣ አካባቢውን ግለጭልኝ ብላኝ የምችለውን ያክል ግልጽ አድርጌ ነግሬያታለሁ ማለት ነው። እንግዲህ ይሄ ከአያት ከቅድመ አያቶቻችን የመጣ ነው። በነገራችን ላይ በጣም ደስ የሚል ባህልና ይሄ ባህል እንደውም እየተስፋፋ ቢሄድ መቅረት የሌለበት ነገር ነው። አንድ ነገር ልንገራችሁ፣ በጣም ደስ የሚል እኔ እንዴት እንዳስደሰቱኝ በቃ የእዮባ ቤተሰቦች ድሮም የከበራችሁ፣ ድሮም የባላባት ልጅ ናችሁ፣ ስርዓት ያላችሁ ናችሁ። አሁንም እንደዛው በቃ ባህላችንን የጠበቃችሁ ማለት ነው። እና እኔ ኮርቼባችኋለሁ። በቃ ስርዓት ያላቸው family ዎች ቢኖሩ እነሱን አየሁ። እውነት ነው የምላችሁ። እና ለማንኛውም በሽምግልናው ቅር ያላችሁ ሰዎች እኔ ደግሞ ማብራሪያ እሰጣችኋለሁ ማለት ነው። ሴቶች እንዴት ይሄዳሉ መጀመሪያ ሽምግልና ብላችኋል። አሁን በእኛ ክልል አማራ ክልል ላይ ሰሜን ሸዋ ወይንም ደግሞ መራቤቴን ይዛችሁ መጀመሪያ ወንድ ልጅ ለሴት ልጅ ሽማግሌ ሲላክ የወንድ ቤተሰብ እናቱ ወይንም ደግሞ ጎረቤት አክስት ምናምን ሆነው ልክ እንደ እዮባ family እንዳደረጉት ይሄዳሉ። መጀመሪያ የሚሄዱት ሴቶች ናቸው። ሴቶች ሄደው የመጀመሪያ ጊዜ ይጠይቃሉ ማለት ነው። ጠይቀው ካልተስማሙ ማለት ነው። ካልተስማሙ በጣም ብዙ ጥያቄ አለ በነገራችን ላይ በጣም ብዙ ጥያቄ በድሮ ባህል ከተባለ ራሳቸው የሚጠያየቁት ነገር አለና የማይስማሙ ከሆነ ከዛ ሰው ጋር ጋብቻ መፈጸም የማይፈልጉ ከሆነ ይመለሳሉ ሴቶቹ፣ ወንዶቹም አይመጡም ማለት ነው። ግን ሴቶቹ ከሄዱ በኋላ ከተስማሙ በቀጣይ ወንዶች ናቸው የሚሄዱት። ወንዶች ሲሄዱ ግን ማለት ነው የመጨረሻ ነገር ቆርጠው ምናምን የሰርግ ቀን እንትን ተብሎ ምናምን ወዘተ ማለት ነው። እንደዛ ነው የሚመለሱት። እና በእኛ ባህል ይሄ የኢዮባ ቤተሰቦች ወደ ሰሜን ሸዋ ክልል ናቸው እና ባህላችን ነው። መጀመሪያ ሴቶች ይሄዳሉ። ከዛ በቀጣይ ነው ወንድ ሄዶ ነገሩን የሚቆርጠው። እንዳያችሁት አረቄ ተይዞ ምናምን በጣም ደስ የሚል፣ እኛ ጋር ግን እንደዚህ ብዙ አይሆንም ማለት የእነዚህ ደግሞ በጣም ደስ ይላል ማለት ነው። ወይ ሶስት ምናምን ይመስለኛል። እኔ አሁን ተወልጄ ያደግኩት ገጠር ነው እና ድሮ ባል ታጭቼ ነበር። ወደ አራት አምስት ስድስት ባል መጥቶልኛል ማለት ነው። ያው ቤተሰቦች አልደርም ብለው እንጂ ማለት ነው። ባል መጥቶልኝ ነበር። ሲመጡ ግን ሁለት ምናምን እኔ ተደብቄ አይቻቸዋለሁ ማለት ነው። ሁለት ሴቶች ሲገቡ አይ ነበረ እና ምንድነው ስል እንዴ ልትታጭ እኮ ነው ምናምን ይሉኛል ማለት ነው። እና መጀመሪያ ያው ወንዱ አይቷችሁ የሚያገባችሁ ሰው ያይና ከዛ ቤተሰቡን ይልካል እናቱን ምናምን ማለት ነው። እና ሁለት ሶስት እንደዛ ነው የሚሄዱት ሴቶች፣ ሁለት ይመስለኛል። እኔ በጣም ስለቆየ አሁን አላስታውስም እንጂ ሄደው ልጅሽን ለልጄ ልጅሽን ለልጄ የሆነ የሚጠያየቁት ነገር አለ ማለት ነው። ከዛ እንደዛ ተብሎ ምናምን ይወራና ቁጭ በሉ ይባላል። ብዙ ነገር ይባላል። ብቻ የሚነጋገሩት ነገር አለ። ምን አለው ምንድነው የማን ልጅ ነው? ብዙ ነገር በቃ ይሄ ስለ ቤተሰባቸው ባህሪ የሆነ እንከን ምናምን ካለበት የሆነ ነገር ብቻ አይጠፋም አይደለ? እንደዛ እንደዛ ከዛ ጽድት ካለ ከተስማሙ ምናምን ነው። ከዛ በኋላ ይሄዳሉ፣ ወንዶች ይመጣሉ። ከዛ አለቀ ማለት ነው። እንደዛ ነው። እና እውነት እኔ በጣም ለየት ያለ ማለት የድሮን እንትን ነው ያሳዩንና ክብር ይገባቸዋል። እና ለማወቅ የምትፈልጉ ሰዎች ስርዓት በተሞላው መልኩ ጠይቁ። ይሄ ባህላችን ያፈነገጠ እንደዚህ የሆነ ከእምነትም ጋር የምታያይዙት አላችሁ ብዙዎቻችሁ ማለት ነው። እና ይሄ ትልቅ ስህተት ነው። እንደውም ባህሉን የጠበቀ ባህል ይሄ ነው። ልንገራችሁ አንድ ነገር እወቁ ማለት ነው። ሳታውቁ ዝም ብላችሁ ዘው አትበሉ፣ ዘው አትበሉ። የሰው ደስታ ያስደስታችሁ። ለምን ደግሞ አትደሰቱት በሰው ደስታ? እዮባና ረዱዬ በድጋሚ እንኳን ደስ አላችሁ የኔ ምርጦች፣ አግብታችሁ ወልዳችሁ ለማየት ያብቃን። እውነት እኔ በጣም ነው ደስ ያለኝ ቁም ነገር ማለት ነው የኔ ውዶች፣ የኔ ምርጦች።